የሲቪክ ማህበራት አንድ ሀገር ያላትን የዲሞክራሲ፣ የልማት፣ የሀገር ግንባታና ሌሎች እንቅስቃሴዎች በመደገፍ የሚጫወቱት ሚና ትልቅ እንደሆነ ይገለጻል። ሀገራት በተለያዩ ሂደቶች ውስጥ ሲያልፉ የሲቪክ ማህበረሰብ ድርጅቶች ሂደቱን ከመደገፍ ባለፈ ተአማኒ፣ ፍትሐዊና ተቀባይነት ያላቸው ስራዎች መሰራታቸውን ከህዝቡ ጎን በመቆም እንደሚከታተሉም ነው የሚነሳው። ታዲያ የኢትዮጵያ ሀገራዊ ምክክር ኮሚሽንም ተቋቁሞ ወደ ስራ ሲገባ በቅድሚያ አብሮ ለመስራት ከተስማማቸው አካላት አንዱ የኢትዮጵያ ሲቪክ ማህበረሰብ ድርጅቶች ምክር ቤት ነው። ምክር ቤቱም በጊዜው ጥናት በማድረግ ጭምር ከሀገራዊ ምክክሩ ጋር አብሮ የሚሰራበትን መንገድ ነድፏል። ሀገራዊ ምክክሩ አሁን የአጀንዳ ማሰባሰብ ሂደት ላይ የደረሰ ሲሆን፣ ሲቪክ ማህበረሰቡ የራሱን አጀንዳዎች አሰባስቦ ለሀገራዊ ምክክር ኮሚሽኑ አስረክቧል።
ዘርፉን እንደሚወክልና እንደሚያስተባብር አካል የሲቪል ማህበረሰብ ድርጅቶች አጀንዳ መሰብሰብ ስራው ላይ መሳተፍ አለባቸው ወይ የሚለውን ምክክር ነው ያደረግነው መጀመሪያ፣ ከዛ ነው የተነሳ ነው። ስለዚህ በተሳታፊዎቹ በተደረሰው ስምምነት መሰረት አጀንዳዎችን የሲቪል ማህበረሰብ ድርጅቶችን በማስተባበር ወደ መሰብሰብ ነው የሄድነው። በዚህም ሂደት ወደ 367 የሲቪል ማህበረሰብ ድርጅቶችን አካተን አጀንዳዎችን ሰብስበናል። እነዚህ አጀንዳዎች በሁለት መልክ ነው የተሰበሰበው። አንደኛው በአካል በነበረ ውይይት የእነዚህን የሲቪል ማህበረሰብ አጀንዳዎችን ሰብስበናል።
የተሰባሰቡት አጀንዳዎች መሰረታዊ፣ አሁናዊና ሌሎች ማህበራቱ የመከሩባቸው ጉዳዮችን እንደያዙም ተገልጿል።
አጀንዳዎቹ በሶስት area ዎች ነው ለመሰብሰብ የሞከርነው። አንደኛው በሀገራችን ያለመግባባት መንስኤዎች ምንድን ናቸው በሚል በተለይ ደግሞ መሰረታዊ የሆኑ ችግሮችን አንድ፣ ሁለተኛ ደግሞ አሁናዊ የሆኑ ችግሮች ደግሞ ምንድን ናቸው የሚለውን ሲቪል ማህበረሰቡ ወደፊት forward እንዲያደርግ ለማድረግ ሞክረናል። ሌላኛው የግንኙነት ጉዳዮችን አስመልክቶ እንደዚሁ ሲቪል ማህበረሰቡ የሚያያቸው፣ የግንኙነት ስንል በመንግስትና በህዝብ፣ በህዝብና በህዝብ ያሉትን ግንኙነቶች አስመልክቶ ምን ምን አጀንዳዎች አሉ የሚለውን እንደዚሁ ለመሰብሰብ ሞክረናል።
አጀንዳዎቹ ምክክር ተደርጎባቸው በየዘርፉ ከተሰባሰቡና በባለሙያዎች ከተገመገሙ በኋላ ለምክክር ኮሚሽኑ ተላልፈዋልም ነው የተባለው።
ብዙ ቁጥር ያለው የአጀንዳን የሰበሰብነው። እነዚህን አጀንዳዎች ግን ባለሙያ በማካተት ወይም engage በማድረግ እነዚህ የተሰበሰቡትን አጀንዳዎች ለመረዳት በሚያስችል መልኩ compile እንዲደረግ ለማድረግ ሞክረናል። መልሰን የተሰበሰቡትን አጀንዳዎች ራሱ civil society ይሄን ነው የሰጠሁት አጀንዳ፣ ይሄን አላካተታችሁልኝ የሚለው ካለ ብለን ደግሞ እንዲሁ የ validation መድረክ አዘጋጅተን ነበረ። በዛ evaluate ካስደረግነው በኋላ ነው ያወጣነው ማለት ነው። ቅድም በጠቀስኳቸው ሶስቱ area ዎች የተሰበሰቡትን ወደ 11 summarize አድርገን ለኮሚሽኑ ዛሬ የምናስረክብ ይሆናል።
የሲቪክ ማህበረሰብ ድርጅቶች በሀገራዊ ምክክር ሂደቱ ላይ እያበረከቱ ስላለው አስተዋጽኦ የሚመክር መድረክ ተካሂዷል።